በስጋ የታመመ ሰው መታከም ያለበት የታመመ ቀን ነው እንጂ ቀን ተጠብቆ አይደለም። ክርስቶስ በስጋ በፈቃዱ ከመሞቱ በፊት ያስተማረው ትምህርት ወንጌል ተብሎ ሲጠራ፣ ሞቶ ከተነሳ በኋላ ያስተማረው ትምህርት ግን ኪዳን ተብሎ ይጠራል። ይህ ቀን እስኪፈጸም እስከሚያርግበት ቀን ድረስ ያለው ክርስቶስ እስኪያርግ ድረስ ለሐዋርያት በጉባኤ 3 ጊዜ ብቻ ነው ተገልጦ ያስተማራቸው። በዚህ ወቅት ሊያዝኑ የሚገባቸው ጌታን የሰቀሉት አይሁድ ብቻ ናቸው። ሰው እስከ 50 ቀን ድረስ ንስሐ ሳይገባ ይቆይ ቢባል በመካከል ሞት ሊመጣ ይችላል። ታሪክ የዛሬውን ለመጠቀም ነው የሚጠቅመን። ስለዚህ ትናንት ታሪክ ነው አልፏል። ዛሬ ግን ስጦታ ናት። ነገ ምስጢር ነው አናውቅም። እንሞት እንኖር አናውቅም። ስለዚህ ይህ ሰው ንስሐ ሳትገባ እስከ ባለ 50 ድረስ ቆይ ከሚባል ይልቅ ምን ይሁን ለሚለው መፍትሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም። የሰላም አለቃ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ሰማይን ከነደመናው ምድርን ከነጉተናው የፈጠረ ልዑል አምላካችን ጌታ እግዚአብሔር ስለማይነገር ዘላለማዊ ጥበቃው ስሙ የተመሰገነ ይሁን። አንድ ወልዳ አንድ ሆና ተወልዳ ምድርና ሰማይን የመላች ምልዕተ ጸጋ ምልዕተ ክብር ዳግሚት ሰማይ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክፉ ጥፉ ከሆኑ አላውያን ነገስታት ጋር ታግለው ሃይማኖታቸውን ጠብቀውና አስጠብቀው እስከዚህ ድረስ ያደረሱን ለባስያን እግዚአብሔር ቅዱሳን እንደየደረጃቸውና እንደየክብራቸው ክብርና ሞገስ ይድረሳቸው። የቤተ ጉባኤው አምላክ እግዚአብሔር ቢረዳን ዛሬ ያሉትን ጥያቄዎች ወቅታዊ ጥያቄዎችን እንመልሳለን። እግዚአብሔር እስከ መጨረሻው ድረስ አንደበት እንዲሆነን መልካም ፈቃዱ ይሁንልን። መልካም። የመጀመሪያው ጥያቄ እንግዲህ ባለ 50 የሚባለው ወቅት ከመቼ እስከ መቼ ነው የሚለው ጥያቄ ነው። ባለ 50 የ50 ቀን በዓል የሚደረግበት ክብር የሚደረግበት ነው። ከመቼ እስከ መቼ የሚለው ከዕለተ ትንሣኤ ከትንሣኤው ቀን ጀምሮ እስከ በዓለ ጰራቅሊጦስ ድረስ ያለው ሁሉም እንደሚያውቀው 50 ተከታታይ ቀናት በዓላት ስለ ትንሣኤውን በተመለከተ በዓላት ይከበራሉ። የሚነሳው ቃለ እግዚአብሔር የሚደረሰው እያንዳንዱ ነገር ሁሉ በቤተ ክርስቲያን የሚከናወነው ክንውን፣ በቤተ ክርስቲያን የሚቆመው ማሕሌት፣ በቤተ ክርስቲያን የሚቀኙት አባቶቻችን የሚቀኙት ቅኔው በራሱ ባለ 50 በሚባለው የትንሣኤ ቀን የተደረገው የቅኔ ሰምና ወርቅ እስከ ባለ 50 ድረስ ሰምና ወርቅ ሆኖ ይቀጥላል ማለት ነው። ይሄ የትንሣኤ ቀን ስለ ትንሣኤው ነው። ቅኔ ባለቅኔ ባለሙያዎች የሚቀኙት ማሕሌቱን የሚቆሙት እንዲሁ ነው። ልክ እንደዚህ ባለቅኔዎችም እስከ ባለ ጰራቅሊጦስ ድረስ እስከ እርገቱም ድረስ ባለው ምናልባትም ከ40 ቀን በኋላ ደግሞ እርገትን በተመለከተ ይቀኛሉ። እስከዛ ቀን ድረስ ግን ቅኔው አንድ ይሆናል ማለት ነው እና ይህ ባለ 50 የሚባለው ቀን ብዙ 50 ቀን ሲሆን እንዳንድ እንደ ዕለተ ትንሣኤ ሆኖ ይቆጠራል። ለምሳሌ ሌላ ማንጸሪያ ማነጻጸሪያ እንኳን ብናነሳ ምንድን ነው የሚለው? ወአመሳልስት ዕለት ከብካብ ኮነ በቃና ዘገሊላ፣ የዮሐንስ ወንጌል ምዕራፍ 2 ላይ ያለው ሐሳብ በሶስተኛው ቀን በቃና በገሊላ ክፍል ሰርግ ተደረገ የሚለው ነጥብ ላይ ስናይ ምን በሆነ ነው ሶስተኛው ቀን የሚለው እንዴት ቆጠራው ይመጣን ስሌቱ እንዴት ይመጣን ብለን ስናይ መድኃኒታችን ኢየሱስ ክርስቶስ ከተጠመቀ ሳይውል ሳያድር ገዳመ ቆሮንቶስ ገባና ከገዳመ ቆሮንቶስ ከወጣ በኋላ በሶስተኛው ቀን ወደ ቃና ዘገሊላ ሰርግ ተጠርቷል። ይህ ማለት 40ው ቀን እንደ አንድ ቀን ተቆጥሮ ነው ማለት ነው። 40ው ቀን ቅዳሜ ያልቃል፣ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ማክሰኞ ቀን ነው ማለት ነው ክርስቶስ ወደ ቃና ዘገሊላ የተጠራው። ወደ ቃና ዘገሊላ የተጠራው ወአመ ሣልስት ዕለት በሶስተኛው ቀን ያለው ማን ያለውን ይዞ ቆጥሮ ነው ካልን 40ው ቀን እንዳንድ ቀን ተቆጥሮ 40ው ቀን እንዳንድ ቀን ተቆጥሮ 40ው ቀን እንዳንድ ቀን ይቆጠርና 40 ቀን የሚባለው በገዳመ ቆሮንቶስ የ40 ቀን ቆይተው ቅዳሜ ያልቃል። ቅዳሜ እንዳለቀ ቅዳሜ ጨርሶ ከገዳመ ቆሮንቶስ ይወጣል ጾሙን። እሁድ 1፣ ሰኞ 2፣ ማክሰኞ 3 ተብሎ ከእሑድ ጀምሮ ይቆጠራል ማለት ነው። ይህ ማለት በዚህ ቆጠራ 40ው የጾም ዕለታት እንደ አንድ ቀን ነው የተቆጠረ ማለት ነው። አባቶቻችን ሲናገሩ በበዓለ በክርስቶስ ጾም በገዳመ ቆሮንቶስ ጾም ወቅት ክርስትናውን እንኳን አባቶቻችን በብይን ሲያስገቡ ሲናገሩ ምን ይላሉ ሊቃውንት? 40ው ቀን እንዳንድ ቀን ተቆጥሮ ክርስትና በ40 ጾም ከሚሆን እንኳን 40 ጾም ካለፈ በኋላ እንኳን መሆን እንዲችል 40ው ቀን እንዳንድ ቀን ተቆጥሮ እንዳንድ ቀን ተወስዶ የአንድ ቀን ቁጥር ወስዶ መቆጠር ችሎ ክርስትናው ከጾሙ በኋላ መሆን እንዲችል አባቶቻችን የሚሰጡት የራሳቸው በጎ የሆነ የሊቃውንት ምልከታ አለ ማለት ነው። ስለዚህ 40ውን ቀን እንዳንድ ቀን እንደቆጠር ነው ሁሉ ይህ በዓለ ትንሣኤ የሚባለው ከትንሣኤው ጀምሮ እስከ በዓለ ጰራቅሊጦስ ድረስ ያለው የትንሣኤው ወቅት ወይንም እስከ ዕርገቱ ድረስ፣ ዕርገቱ በመካከል ቢገባም በዓለ 50 የሚባለው በዓል ግን እስከ በዓለ ጰራቅሊጦስ ድረስ ስለሆነ የትንሣኤዋ ቀን እንዳንድ ቀን ተቆጥሮ በዚህ ቀን ውስጥ ይቀጥላል ማለት ነው። ስለዚህ ክርስቶስ በዚህ ከትንሣኤው በኋላ ክርስቶስ የሰራቸው በጎ በጎ ስራዎች አሉ፣ በዘመነ ትንሣኤ ወቅት ማለት ነው። በእነዚህ በበዓለ 50 ወቅት ውስጥ ክርስቶስ እንግዲህ ሊቃውንት እንደሚናገሩት ክርስቶስ በስጋ በፈቃዱ ከመሞቱ በፊት ያስተማረው ትምህርት ወንጌል ተብሎ ሲጠራ፣ ሞቶ ከተነሳ በኋላ ያስተማረው ትምህርት ግን ኪዳን ተብሎ ይጠራል። ኪዳን ዘነግህ ዘነገሮሙ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማያት እያለ የሚሄደው የኪዳን ትምህርት፣ ኪዳን የሚባለው ከትንሣኤ በኋላ ያስተማረው ትምህርት ነው። ክርስቶስ ጠቅለል ባለ ሐሳብ በእነዚህ በበዓለ 50ዎቹ ውስጥ ያስተማረው ትምህርት ኪዳን የሚባለውን ትምህርት እንዴት አስተማረው ሲባል ቤርዜላ ቤርዜሊ፣ ሜልቴዳ ሜልቴዲ የሚባሉ ከ36ቱ ቅዱሳት አንስት መካከል አራት ሴቶች እህቶች ጠይቀውት ክርስቶስ ኪዳን የሚባለውን ትምህርት እንዳስተማረው በኪዳን መጽሐፍ ላይ ይነገራል ማለት ነው። በሌላ መልኩ ግን መግደላዊት ማርያም በዕለተ እሑድ ተገኝታ ክርስቶስን ልትነካው ስትል ኢትልክፍኒ እስመ ዓዲ ኢዐረጉ ኀበ አምላኪየ ወአምላክክሙ ኀበ አቡየ ወአቡክሙ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረግኩምና ገና አትንኪኝ ብሏት ነበርና እንደሚያርግ ነግሯት ስለነበር አንተ ካረግክ ቤተ ክርስቲያን በምንድን ነው የምትተዳደረው የሚል ጥያቄ አንስታ ጠይቀው በዚህ ምክንያት በመግደላዊት ማርያም ጥያቄ ምክንያት ኪዳን የተባለውን አስተምሯቸዋል ማለት ነው። አንድም ሐዋርያት ወደፊት በፊልጵስዩስ ቤተ ክርስቲያንን እንደሚመሰርት ቁመቷ 24 ክንድ ወርዷ 12 ክንድ አድርጎ እንደሚመሰርታት በእናቱ ቤተ ክርስቲያንን በማወቅ ሐዋርያት በምን ትተዳደር ብለው ሲነግሩት የቤተ ክርስቲያን ስርዓተ ቤተ ክርስቲያንንና ኪዳን የተባለውን መጽሐፍ በዚህ ምክንያት ክርስቶስ ለሐዋርያት ያስተማራቸው በበዓለ 50 በሚባለው ወቅት ነው። በበዓለ 50 ይህ ቀን እስኪፈጸም እስከሚያርግበት ቀን ድረስ ያለው ክርስቶስ እስኪያርግ ድረስ ለሐዋርያት በጉባኤ 3 ጊዜ ብቻ ነው ተገልጦ ያስተማራቸው። ይህንን ትምህርት የመጀመሪያው የትንሣኤ ቀን፣ ሁለተኛ የአግብኦተ ግብር ወይም የዳግም ትንሣኤ፣ ሶስተኛ የጥብርያዶስ የሚባለው ክርስቶስ ልጆች የሚበላላችሁን ብሎ 153 ዓሣ እነ ጴጥሮስ ሲደክሙ ካደሩበት ላይ ሲለፉ ካደሩበት ላይ የክርስቶስ ፈቃድ ሲሆን ግን ከእግራቸው ስር 153 ዓሣ እስኪሰበሰብላቸው እስኪያዝላቸው ድረስ ቅዱስ ዮሐንስም ጌታ እኮ ነው ብሎ እስኪናገር ድረስ ጥብርያዶስ አግብኦተ ግብር ወይንም የመጀመሪያው የትንሣኤ ዕለት ቀጥሎ የዳግም ትንሣኤና የጥብርያዶስ የሚባለው በሶስቱ ጉባኤ በሌላ ቀን ለአንዱም ለሁለቱም ይገለጽላቸዋል። ለአንዱም ለሁለቱም ሳይገለጽላቸው ውሎ አያድርም ይልና በጉባኤ ግን ይህን ትምህርት ሲያስተምራቸው 52 አንቀጽ ያለውን ኪዳንና ስርዓተ ቤተ ክርስቲያንን ሲያስተምራቸው 3 ቀን ነው። በዚህ ውስጥ ክርስቶስ የተገለጠላቸው በዚህ ቀን ውስጥ ነው። 3 ቀን ነው። በዚህ ተገንቶ ስርዓተ ቤተ ክርስቲያንን መጽሐፈ ኪዳንን በዚህ ወቅት ከተነሱ ጥያቄዎች የተነሳ እነዚህን ትምህርቶች ጥንቅቅ አድርጎ አስተምሯቸዋል ማለት ነውና ባለ 50 የሚባለው እነዚህ ሁሉ ስርዓተ ቤተ ክርስቲያን ኪዳን የሚለው ትምህርት በትክክል የተቀመጠበት የቤተ ክርስቲያን መመሪያ ጉዞዋ ምን እንደሚመስል ክርስቶስ ያስቀመጠበት 3 ጊዜ የተገለጠበት ባለ 50 እንዳንድ ቀን የሚቆጠርበት ነው የሚለው ጥያቄ ይመለስበታል ማለት ነው።
በዚህ ወቅት የብዙ ሰዎች ጥያቄ ነው ይህ ጥያቄ። እንደ ቤተ ክርስቲያን አስተምሮ እንግዲህ ቤተ ክርስቲያን ስርዓትና ሕግ አላት። እንኳን ቤተ ክርስቲያን እንኳን ሃይማኖታዊ ስርዓት ይቅርና ለጨዋታም እንኳን ሕግ አለው። ኳሷን በእጅ መንካት አይቻልም ከተባለ ኳሷ በእጅ ከተነካች ጨዋታው ግራ ይገባዋል፣ ቅጤት ይቀጥላል። እንዲህ እያለ ለእያንዳንዱ ነገር ሕግ አለው፣ ሕግ አለው። እንኳን ለሃይማኖት ለጨዋታም ሕግ አለው። ስለዚህ እያንዳንዱ ቤተ ክርስቲያን ያልሰራችው ያላስቀመጠችው ስርዓት የለም። እንግዲህ በባለ 50 ወቅት ቀኖና መቀበል ንስሐ መግባት ይቻላልን ለሚለው ጥያቄ ሁለት ነው። ቀኖና መቀበል፣ ንስሐ መግባት። እንግዲህ አሁን ንስሐ በመግባት ውስጥ የምናስባቸው ነገሮች ምንድናቸው የሚታሰቡት? ሰው ንስሐ ይገባል። ከዛ በኋላ ቀኖና ይቀበልና ስገድ የሚባለው ስገድ ተብሎ ስግደት ይሄን ያክል ስገድ ከተባለ ይሰግዳል። ይሄን ያክል ጹም ከተባለ ይጾማል። መጽውትም ከተባለ ይመጸውታል ማለት ነው። ስለዚህ ከዚህ የተነሳ በዚህ ወቅት ንስሐ መግባት ይቻላል አይቻልም ለሚለው ትምህርት በዋናነት እንግዲህ ቋሚ ትምህርቱ ንስሐ መግባት በዚህ ወቅት አይቻልም ሚል መልስ እንሰጠውና ነገር ግን መለየት ስለሚያስፈልገው ጥንቃቄ ስለሚያስፈልግ ትምህርቱ እንዲህ ከሆነ አባቶቻችን ሊቃውንት በብያኔ ሊቃውንት አሁን እያንዳንዱ የትምህርቱንም ዓላማ ስናየው ሰው እስከ 50 ቀን ድረስ ንስሐ ሳይገባ ይቆይ ቢባል በመካከል ሞት ሊመጣ ይችላል። በመካከል ሰው ነገ ምን እንደሚሆን አያውቀውም። ትናንት ታሪክ ነው፣ ዛሬ ደግሞ ስጦታ ነው፣ ነገ ምስጢር ነው። ነገ የሚሆነውን አናውቅም። ሰው መጠቀም ያለበት በስጦታው ነው። ታሪክ የዛሬውን ለመጠቀም ነው የሚጠቅመን። ስለዚህ ትናንት ታሪክ ነው፣ አልፏል። ዛሬ ግን ስጦታ ናት። ነገ ምስጢር ነው፣ አናውቅም። እንሙት እንኖር አናውቅም። ስለዚህ ይህ ሰው ንስሐ ሳትገባ እስከ ባለ 50 ድረስ ቆይ ከሚባል ይልቅ ምን ይሁን ለሚለው መፍትሄ መሆን የሚገባው ምንድን ነው? መሆን የሚገባው ንስሐውን ኑዛዜውን ተናዞ ቢቆይ፣ ቀኖና የሚባለውን ግን ይህን ስገድ፣ ይህን ጹም፣ ይህንን አድርግ የሚለው ቀኖና ስግደት መውጣት መውረዱን ግን ቀኖናውን ተቀብሎ ከባለ 50 በኋላ እንዲያደርገው ነው የሚመከረው። የሚሆነው እንደዛ ነው። ነገር ግን በጭፍን በባለ 50 ጾም ንስሐ የሚባል ነገር ንስሐ መግባት አይገባም ብሎ ተነሳ ይሁን መመለስ አይገባም። ምክንያቱም መናዘዝ ይገባዋል። በንስሐ አሰጣጥ ውስጥ ትልቁ ጉልበት ከመስገድ ከመመጽወትም የመጀመሪያው ትልቁ ጉልበት በንስሐ በምንገባበት ሰዓት የሚወስደው ትልቁን ድርሻ የሚወስደው ምንድን ነው ስንል ንስሐ መናዘዝ ነው። መናዘዝ ማለት እኮ መጸጸት፣ የልብ ስብራት፣ ራስን ከሶ ወቅሶ እግዚአብሔርን ዳኛ አድርጎ እንግዲህ እግዚአብሔርን ዳኛ አድርጎ ራስን ከሶ ማቅረብ ነው። በደለኛ ነኝ ብሎ ማቅረብ ነው። ስለዚህ በኑዛዜ ውስጥ በንስሐ ውስጥ ትልቁን ድርሻ ኃጢአታችንን ከኛ እንዲወገድልን የሚያደርገው የመጀመሪያው ትልቁ የንስሐ ጉልበት በስጋ የሰራነውን የበደልነውን ነገር እያፈርን እየተሸማቀቅን ከሰው ተደብቀን የሰራነውን ኃጢአት ካህኑ ቁጭ ብሎ እያየን ስንናዘዝ መፍራት ማፈር ይመጣልና እንድናፈር ነው የተፈለገው፣ እንድንፈራ ነው የተፈለገው። አሁን በባለ 50 ውስጥ ያልተፈለገው መስገድ እንዲህ ብዙ መድከም ነው ያልተፈለገው፣ መውጣት መውረድ፣ ላብ ማውጣት ነው። ንስሐ መናዘዝ ግን ስግደት አይደለም፣ ላብ ማውጣት አይደለም፣ ድካም አይጠይቅም። አሁን ባለ 50 ብለነው የለ፣ ባለ 50 ማለት በዓል ነው ማለት ነው። በበዓል ስግደት ድካም የለም ብለናል። ስንናዘዝም ድካም የለበትም። ስንናዘዝ ድካም የለበትም። ድካም የሚመጣው በኑዛዜያችን ምክንያት ይህን ስገድ፣ ይህን ጹም፣ ይህን ስንባል ነው። ጾም አይፈቀድም፣ ስግደት አይፈቀድም። ግን ባለ 50 ካለፈ በኋላ ኑዛዜውን ንስሐውን ከሰማ በኋላ የነፍስ አባቱ ልጁን ከሰማ በኋላ ሰምቶ ሲጨርስ በባለ 50 ስግደት ጾም ስለማይፈቀድ ባለ 50 ካለፈ በኋላ ይህን ያህል ስገድ፣ ይህን ያህል ጹም፣ ንስሐን ግን ሰምቻለሁ ብሎ ኑዛዜውን ግን ንስሐ ግን ሊገባ ይገባል። ትምህርቱ ትልቁ ትምህርት ይህንን ነው። ትልቁ ጉልበትም መናዘዝ ነው። ትልቁ ጉልበት መናዘዝ። ይህ ምን ይባላል? ፈሊጥ ቀኖና ይባላል። እንደዚህ አይነቱ ታላቁ ሊቀ ባስልዮስ ቅዱስ ባስልዮስ እና ቅዱስ ኤፍሬም ያደረጉት ምንድን ነው? ከአዝማደ ነገስት ወገን የተባለችዋ ሴት ታሪክ ምንተርክላት ሴት ከነገስታት ወገን መጥታ ብዙ ኃጢአቷን እዛ ከመጣች በኋላ ፈሊጥ ቀኖና ሰጥተዋታል። ለእኔ አይቻለኝም ይህኛው ኃጢአት ከባድ ነው፣ ከቅዱስ ኤፍሬም ዘንድ ሂጄ አላት አባ ባስልዮስ።
ከቅዱስ ኤፍሬም ሲሰድ ለእሱ ለሊቀ ካህናቱ እንጂ ለእኔ አይቻለኝም ብሎ ደግሞ መልሶ ሰደዳት። ለምንድን ነው ይህችን ሴት የሚያመላልሷት? ስለማይችሉ ነው? ስልጣናቸው ስለማይችላል ሲባል አይደለም፣ በፍጹም። ታዲያ ምንድን ነው ከተባለ ቀኖናውን ፈሊጥ ለማድረግ ነው። ስትሄድ ስትመጣ በጉዞ ቀኖና ለመስጠት ነው፣ በመንገድ። በዚህ ወቅት ግን ይህኛውን ፈሊጥ መንገድም ረዥም መንገድ መሄድም ድካም የሚያስከትል ስለሆነ ከድካም ጋር ተያይዞ ምንም አይነት መውጣት መውረድ፣ መስገድ ወይንም መጾም በምንም አይነት መንገድ አይፈቀድም። መናዘዙ ግን አልተከለከለም። የነፍስ አባቶችና የነፍስ ልጆች ሊረዱት የሚገባ ይህንን ነው። ትልቅ ጉልበት አለው። ሞት ሊቀድም ይችላል በመካከል። ስለዚህ ንስሐውን ጀምሮ ተናዞ የሞተ ሰው ይህ ሰው ባለ 50ው ሲያልቅ ስገድ የተባለ ሰው እድሜ አጥቶ በባለ 50 ውስጥ እንዳለመታደል ሆኖ በሞት ቢወሰድ ይህ ሰው ከአባቱ ተናዟልና አገሩ መንግስተ ሰማያት ናት። ያችን ጊዜ በማጣቱ እንጂ ተናዟል ማለት ነው። ራሱን ከሷል ማለት ነው። ኑዛዜውን አምኖ ተቀብሏል ማለት ነው። አሁን ፍጻሜው ድርጊቱ ነው የቀረው። ያ ደግሞ ሞት ስለቀደመው እንጂ እንደሚፈጽመው ታውቆ አገሩ መንግስተ ሰማያት ናት፣ መንግስተ ሰማያት ይገባል ማለት ነው። ስለዚህ መናዘዝ አልተከለከለም። መናዘዝ አለባቸው። ስግደቱ፣ ጾሙ፣ ጸሎቱ፣ ምኑ ውጣ ውረዱ ነው የተከለከለው። ይህንን ግን ማድረግ እንዲገባ የነፍስ አባቶችም አይ በዚህ ወቅት አይፈቀድም ብሎ አማኙን አስበርግጎ ከመድረስ ይልቅ እንደ ባለ አእምሮ ከመምህራንም ጠይቆ ማሰብና በትክክለኛ እንደ ባለ አእምሮ መራመድ ያስፈልጋል ሚል ቋሚ ትምህርት ነው ያላት ቤተ ክርስቲያኗ። ስለዚህ በዚህ ምክንያት ነው ልንሄድ የምንችለው። ከዚህ ጋር ተያይዞ አሁን ብዙ ጊዜ የሚነሳው ከዚህ ጋር ተያይዞ አብረን የምናነሳው በጾም ወቅትስ ንስሐ፣ አሁን ሰዎቹ ይቸገራሉ። የሚጠየቅ ጥያቄ አለ። በጾምም ንስሐ አይገባም እየተባለ እንመለሳለን ሚሉ አሉ። አሁን በጾም ወቅት ቅድም እንዳልነው ፈሊጥ ቀኖና ማድረግ ነው እንጂ ጾም ጸሎትን ማን ነው በስግደት ብቻ ነው ይሁን ያለ? ማለት ንስሐ ሲሰጥ የግድ በጾም ብቻ ነው የግድ በስግደት ብቻ ነው ያለ ማን ነው? ልክ እንደነ ባስልዮስ ፈሊጥ ቀኖና መስጠት አይችሉም ወይ? የዛሬ ያሉት አባቶቻችን ባስልዮስን ኤፍሬምን የሚወክሉ ናቸው እኮ። ይህ ከሆነ እውነቱ፣ ስለዚህ መሆን የሚገባው ቀኖናው ፈሊጥ ቀኖና መሆን ነው። ስለዚህ ከዚህ እስከዚህ በእግርህ ሂድ ተብሎም ከጾሙ በተለየ መንገድ ይህን ያክል ጾም፣ ከዛ ውጭ ደግሞ እስከ 9 ሰዓት የሚጾም ከሆነ ከ9 ሰዓት በኋላ መጾም እችላለሁ ካለ ቀኖና የተሰጠውን በዛ ማካካስ ይችላል። ሌላው ከእግር ጉዞ ጋርም ተያይዞ ፈሊጥ ቀኖና ሊሰጠው ይገባል እንጂ ማንም ሰው በሕይወታችን የምናየው እውነት ማንም የታመመ በስጋ የታመመ ሰው መታከም ያለበት የታመመ ቀን ነው እንጂ ቀን ተጠብቆ አይደለም። እንዲያ ከሆነ በሽታው ሊያጠቃው ይችላል። ሊታከም የሚገባው በታመመበት ቀን ነው። ስለዚህ ይሄ ኃጢአተኛው ሰው እስከ 50 ቀን ጠብቅ አይባል፣ ምንም በሽተኛው ነው፣ መታከም አለበት። ስለዚህ መናዘዝ አለበት ማለት ነው። ዮሐንስ ሐፂር የሚባለውን አትናስያ የተባለችዋ ቅድስት ሴት ሂዶ ሊያስተምራት ሰይጣን ወደ ዝሙት ጭልጥ አድርገው ገርኝተው ይዘዋት ሲሄዱ ከገዳሙ ሄደና ሊያስተምራት ፈልጎ ሲነግራት ውጭ ወደ እግዚአብሔር ተመለሽ ስላት በዝሙት ወድቄያለሁ፣ ይህን ያክል ኃጢአት ሰርቻለሁ፣ ከባድ ነው፣ ከዚህ በኋላ እግዚአብሔር ይቅር ይለኛል ስትለው ኃጢአት ከንስሐ በታች ነው፣ ንስሐ ከገባሽ ይቅር ይልሻል ሲላት እግዚአብሔር ይቅር ካለኝማ ንስሐዬን ካንተ ጋር ተከትዬ ልጨርሰው ብላ ወደ እሱ ገዳም ቀኖናዋን ለመጨረስ ተከትለው ሄደች። ሲያስተምራት ግን ንስሐዋን ኃጢአቷን ተናዛለች። ኃጢአቷን ተናዛ ከቤት ወጣች። ጫማዋ እየተቆረጠ ነጠላዋን እየቀደደች እግሯን እንቅፋቱ ሾሁ እያደማው ይህንን እያስተካከለች እየሄደች ወዲያው ከገዳሙ ደርሳ እንግዲህ ሳትሰግድ ሳትጾም ስግደት ምጽዋት ምን ሳትጀምር በዚያች ቀን ሞተችና መላእክት ነፍሷን ሲያሳርጓት የበቃ ስለነበረ ዮሐንስ አጸራየ መልአኩን ጠዋት ላይ መጥቶ ምን አለው? ስትወጡ ስትወርዱ ያደራችሁ ለምንድን ነው ሲለው የዚያችን ሴት ነፍስ እያሳረግን ነው ወደ ሰማያት ሲሉት እንዴት ቀኖናዋን ሳትጨርስ ይቅር አላት? ገና አልሰገደችም ገና አልጾመችም ሲለው እድሜ አጣ ሞት ስለቀደማት ባይቀድማት ኑሮ ልትጨርሰው ወስና መጣ ነበር ቆርጣ። እግዚአብሔር ግን ይቅር ያላት ኑዛዜዋን ጨርሳ የዝሙት ቤቷን ዘግታ አንተን ተከትላ ስትወጣ ነው ብሎ ነግሮታል። ስለዚህ ትልቁ ጉልበት ሰዎች የካህኑን ቃል ሰምተው ተናዘው ራሳቸውን ከሰው ወቅሰው የሚያቀርቡበት ምዕራፍ ስለሆነ ኑዛዜውን ተቀብሎ ቀኖናውን ከበዓለ 50 በኋላ ይሁን ብሎ መስጠት ይገባል እንጂ በጭፍኑ በዚህ ወቅት ምንም አይገባም፣ በጾም ወቅትም አይገባም እያሉ የታመመን ሰው በማከም ፋንታ ተመለስ አይገባህም እያሉ ማዘናጋት እንደማይቻል የቤተ ክርስቲያኗ ትምህርት ከሆነ ምስክርነት መስጠት ጥያቄውን በዚህ ልክ ማስረዳት እንሞክራለን ማለት ነው። በዚህ ወቅት እንደተባለው ባለ 50 የሚባለው ጥቅል የባለ 50 ወቅት ይሄ 50ው ቀን የሚወክለው ሰው በመንግስተ ሰማያት የሚኖረውን ሕይወት ነው የምንኖረው። በመንግስተ ሰማያት ደግሞ መጾም፣ መጸለይ ማለት መጾም፣ መስገድ የሚባል ነገር አሁን የምናነሳቸው ነጥቦች ስግደት፣ ጾም የሚባል ነገር የለም በመንግስተ ሰማያት። ስለዚህ ይሄኛው ወቅት የሚጠብቀው የሚፈልገው ያኛውን ስለሆነ፣ ስለዚህ በዚህ ወቅት ጾም እንደማያስፈልግ የምናየው በየትኛውም አጋጣሚ ከሰባቱ አጽዋማት ገብቶ የሚጾሙት ዓርብና ረቡዕ እንኳን በዚህ ወቅት በቃ ይበላባቸዋል፣ አይጾሙም ማለት ነው። ዓርብና ረቡዕ እንኳን አይጾሙም ማለት ነው። ስለዚህ ዓርብና ረቡዕ እየተበላባቸው የፍስክ ቀን ሆነው ከሰባቱ አጽዋማት ያሉት ሕግ ስለ ሕግ ተሽሮ ይህኛው ያኛውን የመንግስተ ሰማያትን ኑሮ እንዲሰብክ ተደርጎ የተሰራው የቤተ ክርስቲያኗ ስርዓት እንድንጾም አያስገድደንም፣ እንድንሰግድም አያስገድደንም። ለምን? ባለ 50ም ስለሆነ በበዓል መስገድም እንደማያስፈልገው ይህ በዓል ነው፣ የትንሣኤ በዓል ነው። ይህ በዓል ደግሞ ከበዓላቶች ሁሉ በላይ ስለሆነ የትንሣኤ ቀን ነው የሚሉ ሊቃውንት። የትንሣኤ ቀን ሌላ ምንም አይነት በዓል ተደርቦ ሊከበር አይገባም ነው የሚሉ። ምርቃትም ቢሆን፣ የልደት ቀንም ቢሆን፣ ሰርግም ቢሆን፣ የቅዱሳት በዓላትም ቢሆን ከትንሣኤው ጋር ተደርቦ የሚከበር በዓል የለም። ለዚህኛው በዓል ክብር ሲባል ይሄ በዓል ነው ያለ። ስለዚህ ለበዓሉ ክብር ሲባል ነው ይሄ ሁሉም የሆነው። በሌላ መልኩ ግን የበዓሉ ምሳሌ የመንግስተ ሰማያት ምሳሌ ስለሆነ ነው። ይህ ወቅት የደስታ ወቅት ነው። የደስታ ወቅት ነው እንጂ የሐዘን ወቅት አይደለም። ለምን ፋሲካ ተብሏል? እስራኤል የፋሲካውን በግ አርደው፣ እስራኤል ዘስጋ የፋሲካውን በግ አርደው ከግብፅ ባርነት ከፈርዖን ጦርነት አምልጠው በኤርትራ መካከል አቋርጠው የብስ ረግጠው የወጡበት በፋሲካው በግ ምክንያት በዓለ ፍስክ ብለው የደስታ በዓል አክብረዋል። እኛ እስራኤል ዘነፍስ ደግሞ ግብፅ እንደ ሲኦል ሆና ኤርትራ ደግሞ እንደ ባህረ ሲኦል ሆና ከባህረ ሲኦል ነፍሳት ወጥተው ፋሲካ ደስታ ያደረግንበት ስለሆነ የደስታ እንጂ የሐዘን ወቅት አይደለም። በዚህ ወቅት ሊያዝኑ የሚገባቸው ጌታን የሰቀሉት አይሁድ ብቻ ናቸው። በዚህ ወቅት በትንሣኤው ወቅት የሚያዝን ሁሉ ቁጥሩ ጌታን ከሰቀሉት ነው። አይሁድ ናቸው ከመቃብር ፍትልክ ብሎ ሲወጣ የጨነቃቸውና ያዘኑ። ለዚህ እኮ ነው ክርስቶስ የትንሣኤው ቀን በትንሣኤው ዕለት መቃብሩ ላይ ያገኛትን መግደላዊት ማርያምን ቅዱሳን መላእክት አገኟት። መግደላዊትን ከመቃብሩ አገኟት፣ እሷ ታለቅሳለች። የትንሣኤ ዕለት የበዓሉ ዕለት ክርስቶስን ጌታዬን ከመቃብር ወስደውታል እያለች ታለቅሳለች። በአትክልት ቦታ ሆና ሮሮዋን ስታሰማ እጇን ባናቷ ላይ አድርጋ ስታለቅስ መግደላዊት ማርያምን አዩአትና ቅዱሳን መላእክት ለምን ታለቅሻለሽ አሏት። ነጥቧ በጣም ትልቅ ነጥብ ናት። ይች ነጥብ ለምን ታለቅሻለሽ ማለት ምን ማለት ነው? በዚህ ቀን ለቅሶ የለም፣ ትንሣኤ ነው፣ ደስታ ነው። በዚህ ቀን የሚያለቅሱማ አይሁድ ናቸው። አንቺ የክርስቶስ ቤተሰብ ነሽ። በዚህ ሰዓት የክርስቶስ ቤተሰብ አያዝንም፣ ይደሰታል። ስለዚህ ለምን ታለቅሻለሽ ያሏትን ለምን ታለቅሻለሽ አታልቅሺ አሏት መላእክት። ጥቂት ቆይቶ ክርስቶስ ተገለጸላትና ከዛው ላይ የመላእክትን ቃል እንግዲህ መላእክት አታልቅሽ ብለዋታል። አንድ ምስክር አያስደነግጥ፣ አንድ ዓይን አያስረግጥ እንዲሉ ቀጠሉና ደግሞ ምስክርነቱ እየበዛ ሲሄድ ራሱ እግዚአብሔር ተገለጠና አታልቅሽ፣ ለምን ታለቅሻለሽ አላት። ለምን የለቅሶ ቀን፣ የሐዘን ቀን፣ የትካዜ ቀን አይደለም። ይህ ቀን የደስታ ቀን ነው። በዚህ ቀን የሚያዝኑ ሌሎች ናቸው። አንቺ አታልቅሽ በሚል የደስታ ቀን እንደሆነ ይናገራሉ ማለት ነው። ስለዚህ በዚህ ወቅት የእረፍት ወቅት ንስሐ፣ ይሄ ስግደት፣ ጾም፣ መውጣት መውረድ እንዲህ ድካም አያስፈልግም የሚባልበት ምክንያት ከዚህ የተነሳ ነው። የደስታ ወቅት ነው። ይሄኛው ደግሞ መጾም መጸለይ ከሐዘን ጋር የተያያዘ ነውና ታሪኩ ግጥምጥሞሾ ስለማይመች ከዚህ የተነሳ ነው ይህንን የምናደርገው ማለት ነው። ስለዚህ ጠቅለል ሲል ስግደት የለም ጾምም የለም ማለት ነው። የዚሁም ማስረጃ ዓርብና ረቡዕን እንኳን ሳይቀር በፍስክ ነው የምናሳልፈው ማለት ነው። ከዚህ ጋር ተያይዞ ማይጸለይ ጸሎት አለ የሚሉ ሰዎች አሉ። ጸሎት አይከለከልም። በቤተ ክርስቲያን ያለው መልካ መልክ አይጸለይም የሚባለው ምናልባትም እንኳን እስከ አግቦተ ግብር እስከሚባለው ሳምንት ድረስ የማይባልበት አጋጣሚ አለ። እንግዲህ እስከዚያ የሚሆንበት ምክንያት አግቦተ ግብር የሚባለው ምንድን ነው ከተባለ፣ አግቦተ ግብር ማለት ክርስቶስ 33 ዓመት ከ3 ወር በዚህ ምድር ውረድ ተወለድ ሙት ተሰቀል ብሎ እግዚአብሔር ፈቃዳቸው አንድ ሲሆን ውረድ ተወለድ ሙት ተሰቀል ብሎ ወደዚህ ምድር የላከውን ተልኮውን ፈጽሞ ፈቃድ አንድ ብትሆንም ያን ፈጽሞ ግብረ ዘወሃብከኒ ፈጸምኩ ብሎ የሰጠኸኝን ጨርሻለሁ፣ የሰጠኸኝን ሁሉ ጠብቄያለሁኝ ጠብቄያቸዋለሁ ከዘእንበለ ወልደ ሀጉል ከጥፋት ልጅ ከይሁዳ በቀር ብሎ የ33 ዓመቱን ከ3 ወር ያለውን ቆይታ ግብረ ዘወሀብከኒ ፈጸምኩ ፈቃድን ፈጽሜያለሁ ብሎ ፈቃድ አንድ ስትሆን እግዚአብሔር ወልድ ለባህሪ አባቱ ለአብ ጠቅለል ያለ ግብረ መልስ የመለሰበት ስለ አግብኦተ ግብር ይባላል ማለት ነው። ስለዚህ ከዚህ ጋር ተያይዞ እስከዚህ ድረስ ካልሆነ በቀር ያም ከማሕሌት እንጂ ጸሎት ማቋረጥ አይገባም። ምስጋና ማቋረጥ አይገባም። ቅዳሴው አለ፣ ምስጋና አለ፣ መዝሙር አለ። ነገር ግን ከሐዘን ጋር ከጾም ጋር ከስግደት ጋር ተያይዘው ያሉት በዓለ 50 ስለሆነ እነዚህ ነገሮች በአንድ የሚሄዱ ባለመሆናቸው የተከለከሉ ናቸው ማለት ነው። ጠቅለል ያለ ማጠቃለያ የምንሰጠው ይሄ ባለ 50 ቀደም ሲልም እንዳልነው ይሄ 50ው ቀን የምን ምሳሌ ነው ካልን እንግዲህ መቼስ እኛ ሰው አራት ዓለሞች አሉት። የመጀመሪያው ዓለም የእናቱ ማህፀን ነው። ሁለተኛው ዓለም በዚህ ምድር ተወልዶ የሚኖርበት ነው። ሶስተኛው ዓለም ገነት ናት። አራተኛዋ የመጨረሻው ዓለማችን መንግስተ ሰማያት ናት። ዛሬ ደግ ያደረጉ ሰዎች ሲሞቱ ነፍሳቸው በገነት ትቆያለች፣ ክፉ ያደረጉት በሲኦል ትቆያለች። ገሃነም እና መንግስተ ሰማያት ዛሬ ዝግ ናት። ሁለቱም ዝግ ናቸው። በኋላ ዕለተ ምጽአት የሚባለው ቀን ሲደርስ ግን ገሃነመ እሳትም መንግስተ ሰማያት የሚከፈትና በሲኦል የነበሩ ነፍሳት ወደ ገሃነም፣ በገነት የነበሩ ነፍሳት ወደ መንግስተ ሰማያት ይሻገራሉ ማለት ነው። ዛሬ መንግስተ ሰማያት ዝግ ናት። ግን እናቱ ድንግል ማርያም የመጨረሻውን ትንሣኤ ተነስታ ድንግል ማርያም ብቻ በመንግስተ ሰማያት አለች። እኛም ልጅ ወደ እናቱ መሄዱ አይቀርምና ድንግል ማርያም እናታችን ወዳለችበት ወደ መንግስተ ሰማያት የምንመጣበት ጊዜ ይደርሳል። ዕለተ ምጽአት አለ። ከዛ በኋላ ሰው ዕለተ ምጽአት ሲደረግ በዛ ጊዜ አጭር የለ፣ ወፍራም የለ፣ ቀይ የለ፣ ጥቁር የለ፣ ረዥም የለ፣ አጭር የለ፣ ሁሉም ሰው የዚህ ነገድ የዚህ ጎሳ ሳይሆን በመልክም በውበትም በዘርም መለያየት በሌለበት ሁኔታ ተነስተን ያለ ጾም፣ ያለ ድካም፣ ያለ ስግደት፣ ያለ ውጣ ውረድ ድካም በሌለበት ዓለም ነው የምንኖረው። ከዛ በኋላ በመንግስተ ሰማያት የምንኖረው ኑሮ ድካም የሌለበት ሁልጊዜም ሁሉም ሰው የተማረ ያልተማረ አንድ ምስጋና ያመሰግናል። ያ ምስጋና ቅዱስ ቅዱስ የሚል ምስጋና ነው። የፊደል ቅርጽ ማያውቁ ሰዎች ሳይቀር በትምህርት ከሰለጠኑ ሰዎች ጋር እኩል ሆነው አንድ የሚሆኑበት ምስጋናው ቅዱስ ቅዱስ የሚል ምስጋና ነው። እንደ መላእክት ነው። አላ ከመ መላእክተ እግዚአብሔር እሙንቱ በሰማያት፣ በሰማያት እንደ መላእክት ሆነን ነው የምናመሰግነው ይህን ምስጋና። ምስጋናው ቅዱስ ቅዱስ ነው። ቅዱስ የሚለው ምስጋና አይዘለቅም። ቅዱስ የሚለው ምስጋና አለመዘለቁ ብቻ አይደለም። ቅዱስ የሚለው ምስጋና አይጠገብም፣ አይሰለችም። ዘያፈትሆሙ ለመላእክት እንደው እያመሰገኑ እንደገና እንደ ጨው እየሟሟ ቅዱስ ቅዱስ የሚለው እንደ ስኳር እንደ ማር እየጣፈጠ ከአንደበት ላይ ማይዘለቅ ምስጋና በመንግስተ ሰማያት ለዘለዓለም የምንኖርበት አምላካችን እያመሰገነ የምንኖርበት እንደ መላእክት ድካም ውጣ ውረድ የሌለበት። ዛሬ የምናመሰግነው ምስጋና ድካም በስጋ ሊመጣ ይችላል። ያኛው ግን ድካም የሌለበት ምስጋና ነው። ይሄ ድካም የሌለበት ስለሆነ በዚህ በባለ 50ውም ድካም፣ መስገድ፣ መጾም እንዲህ አይነት ነገሮች የተከለከሉ ለዚህ ነው። ጠቅለል ሲል የባለ 50 ይሄ ባለ 50 ወቅት ምሳሌው ሞተን ተነስተን በኋላ ምጽአት ተደርጎ በመንግስተ ሰማያት የምንኖርበት በረፍት የምንኖርበት ህይወት ስለሆነ ያንን እንዲያከብር ሆኖ የተሰራ በመሆኑ ይህንን እያሰብን ከጾምም ከስግደትም ከድካም ነገር ተከልክለን በእንደነዚህ ነገሮች በመልካም ነገር አክብረን ክብር እንድናገኝ አምላካችን እግዚአብሔር ይርዳን እላለሁ። እግዚአብሔር ይስጥልኝ።